ቲና አባባ ላይ ቀዝቃዛ ውሃ ጨመረችባቸው። ከዛም እሳቸው እንደዛው እንደለመዱ ምንም አልተንቀሳቀሱም። በእሷ ቤት እሳቸው በድን ናቸው፣ ምንም አያደርጉኝም፣ መናገርም አይችሉም ብላ መድኃኒት የወሰዱበትን ውሃ ጠረጴዛ ላይ ቁጭ ብሎ ነበር። አነሳችና ጭንቅላታቸው ላይ ጨመረችባቸው። ከዛም ትሁትዬ መጣችና አባዬ ምሳ ደርሰዋል ላቅርብና መድኃኒትን ትውጣለህ አለችው። ከዛን ጸጉሩን ስትነካካው እንዳለ ውሃ ብቻ ነው። እንዴ አባዬ ማነው ውሃ ደፋብህ? ምንድን ነው ነገሩ? ነገሩ ያቺ ነች አይደለ ስትለው ምን አባሽ ነው የምትይው አንቺ? አዎ እኔ ነኝ። ምን ልታመጪ ምን ልታደርጉኝ ነው? ገና አሽከረክረዋለሁ። ደግሞ ቶሎ አይሞትም እንዴ? አሁንም እኮ እኔ ጊዜ የሰጠሁት ንብረቱን በልጁ እስከሚያዞር ድረስ ነው። ከዛ በኋላ ያንተ መኖር አለም መኖር ለእኔ ግድ አይሰጠኝም። ሰማህ? ተግባባን። ደግሞ ውሽማዬ እዚህ ቤት ሲመጣ በክፉ ዓይን እንድታየው አልፈልግም። ተንከባከበው፣ አክብረው እሺ። አለበለዛ ግን አውጥቼ ነው ጎዳና ላይ የምጥልህ። ከዛም ትሁትዬ ዝምታዋን ሰበረችና እንዴት ነው እንደዚህ የምታወሪው? ቤቱ እኮ የእሱ ነው። ባይሆን አንቺ ነሽ ጎዳና ላይ የምትወረወሪው እንጂ አባዬማ ቤቱ ነው። ከቤቱ የት ይሄዳል? እኛ ነን የመጣንበት እንጂ እሱ አይደለም። ስለዚህ እኔም አንቺም እኔ እንኳን በጉልበቴ ነው ሰርቼ የማድረው። አንቺ እንኳን ለዘረፋ ነው እዚህ ቤት የገባሽው። አንቺ እንዴት ብትንቅኝ ነው እኔን እንደዚህ የምትናገሪኝ? ምን ነው እኔም ሰው ነኝ፣ አንቺም ሰው ነሽ። ስለዚህ ደረጃችን እንደውም በደረጃ እኔ በልጥሻለሁ። ለምን ብትይ እኔ ሰርቼ በጉልበት የምተዳደር ሴት ነኝ። አንቺ ደግሞ ጡረተኛ ነሽ። ለዛውም ባል እያለሽ ካሌብን አፈቅርሃለሁ ብለሽ የመጣሽ ገንዘቡን ልትዘርፊ። እንግዲህ ቁርጥሽን እወቂ። ካሌብ 75 ሳንቲም የለውም። ቤቱም ንብረቱም እንዳለ ያባዬ ነው። ስለዚህ ምንም ነገር አታገኝም። አርፌ ይቀመጣለሁ ካልሽ ተቀመጪ፣ አለበለዛ እችን እያንዳንዷን የምትሰሪያትን ስራ ነው ለካሌብ የምናገረው፣ ጉድሽን ማፈላው አለቻት። አንቺ እንዴት ነው እንደዚህ የምታደርጊ? ቆይ የተደፋፈርን አልመሰልሽም እንዴ? አንቺ እኮ ነሽ የተዳፈርሽኝ። እኔማ አውቄ ስራዬን እየሰራው ነው። ግን አንቺ ስተውሽም አልተዋልሽኝ። ምን ላድርግሽ? እሺ ምን ማድረግ ነበረብኝ? መልስ መመለስ ስላለብኝ አለቻት ትሁት። ከዛ በኋላ ቲና እኔ ቲና አይደለሁም ትሁት፣ አልለቅሽም፣ እመኝኝ አልለቅሽም፣ ምንም አታመጭም። ድሮም እኮ ሸላይ ሰው ዝም ብሎ ሽለላ እንጂ ቁም ነገር ላይ ዜሮ ነው። እሱንም አሳይሻለሁ። አንቺም እንደዚህ እንደ ሰውዬ paralyze አስደርጌ ነው ማስቀምጥሽ አለቻት። እሱን ሞክሪውና እናያለን እስኪ። እኔ እንዳባዬ ዝም ብዬ ማይሽ እንዳይመስልሽ፣ አንቺ ብቻ ጠጋ በይ እኔ አሳይሻለሁ አለቻት። ተይ ትሁት አትፈታተኝኝ አለቻት። አንቺ ራስሽ አትፈታተኝ፣ አሁን ውጭልኝ ካጠገቤ ስራዬን ልስራበት አለቻት። ከዛም እኔ ቲና ነኝ አሳይሻለሁ ብላ ጥላት ወጣች። ከዛም ውሽማዋ ሲመጣ እንዴ ምን ሆነሽ ነው እንደዚህ የተናደድሽው ሲላት እቺ ትሁት እያለች እንዴት አልናደድም? አቃጥላ እኮ ልደፋኝ ነው እዚህ ቤት ውስጥ። አንቺ ቆይ ከእሷ ጋር የሚያጨቃጭቅሽ ነገር ምንድን ነው? በቃ ተያት፣ ልጅቷ ስራዋን ትስራበት አልኩሽ አይደል እንዴ? ከእሷ ጋር ምንድን ነው ፍልሚያ? እኛ እኮ እዚህ ቤት የገባ ነው አላማ አለን። ስለዚህ አላማችንን አሳክተን እንሄዳለን። አይም ደግሞ ካልሽ ተካፈይና ከዚህ ቤት እንውጣ። በቃ እኔ እንደውም ጨንቆኛል። ይሄ ሰውዬ ምኑም ደስ አላለኝም። አስተያየቱ ብቻ የሆነ የሚራመድ ነው የሚመስለኝ። አንተ ደግሞ የሚያሳስብ ነገር ያሳስባል እንዴ? ሰውየው መቼም አይንቀሳቀስም አልኩ እኮ። እኔ እንደ ማዳንም የምችለው እኔ ብቻ ነኝ አለችው። ከዛ በኋላ እንዴት ነው አንቺ ማዳን የምትይው? አንዳንዴም እንደው ፈጣሪ ሊሆን አልሽ እኮ ሲላት፣ ማለቴማ መድኃኒት የሰጠሁት እኔ ስለሆንኩ ማርከሻውም እኔ ጋር ነው ያለው። ስለዚህ የእሱ ነፍስ በእኔ እጅ ነው ያለችው። ተወው እሱን መቼም አይንቀሳቀስም አለችው። በእሷ ቤት እንግዲህ ለአባባ መድኃኒት ሰጥታው paralyze ያደረገችው መስሏታል። እሳቸው ግን እነሱን ያው የዛፍ ላይ እንቅልፍ አድርገውባቸዋል ኑሯቸውን በሙሉ። በተለይ ካሌብ ማነው ይሄ ዳኒ እየተሳቀቀ ነው የሚኖረው። አሁን ሽማግሌውን አየሁት፣ አሁን እዚህ ጋር መጣ፣ ቅድም ሲራመድ በመንገድ አየሁት እያለ እንግዲህ ጥላውን ራሱ እየሸሸ ይገኛል። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ ፈጣሪ ይመስገን። እንግዲህ ትሁትና ቲና እንደተፋጠጡ ይገኛሉ። ትሁትዬም ደግሞ ጀግና ናት። ከዚህ በኋላ አባዬን እንደዛ ገፈታትረዋለሁ ማለት አይደለም። አጠገቡ ስትደርሺ እንዳላይሽ ነግሬሻለሁ። እኔ እስካሁንም የታገስኩሽ ዛሬ ወይ ነገ ትታያለሽ እያልኩ ነው። አንቺ ግን ጭራሽ እየባሰብሽ ነው ሄደው። ቆይ ምን አደርግ ነው የምትይው? ቤቱ እኮ የሱ ነው እንዴ! ካልተመቸሽ ወጥተሽ መሄድ ይቻላል። የት አባሽ ነው የሚሄደው? መውጣት ያለብሽማ አንቺ ነሽ። እኔማ የካሌብ ሚስት ነኝ አይደል? የካሌብ ሚስት ነሽ እንዴ? አንቺ እውነት ካሌብን ትወጂዋለሽ? እሱ አንቺን አይመለከትሽም። በማይመለከትሽ ነገር አትግቢ ያልኩሽ እኮ አሰሚኝም እንዴ? ከዛ በኋላም አይ ለማንኛውም አሁን ስራ አለብኝ፣ ወይዘሪት ቲና ትወጭልኝ፣ እኔ እያጸዳው ነው። ቆይ እኔ ምልሽ ወይዘሪት ትሁት ማን ነው እንደዚህ? ቆይ አንቺ እኮ በፊት የካሌብ እግር ላይ ወድቀሽ ትለምኘው ነበረ ሊያባርሪ ሲል፣ አሁን ግን ምንድን ነው እሱ? በፊትም ስራውን የዚህም ቤት ስራ ፈልጌው ሳይሆን ለአባዬ ብዬ እንጂ አንድ ቀንም አላድርም እዚህ ቤት። ግን ደግሞ አባዬ እኔ ጥዬ ከሄድኩ አባዬ ይሞታል። ስለዚህ ግዴታ አባዬ ጋር መቀመጥ ስላለብኝ ነው ካሌብ እግሩ ላይ በአንቺ ጥፋት እኔ እየተቀጣው ካሌብን እኔን ጥፋተኛ አድርጎ ሁሌ የሚናገረኝ። ስለዚህም ደግሞ አባዬን ለማዳን ስል ያንቺን ጥፋት እኔ ይቅርታ እያልኩኝ እየተቀበልኩ እግሩ ላይ እየወደቅኩ ይሄ ሁሉ ጊዜ ኖሬያለሁኝ። ከዚህ በኋላ ግን ቲና አንቺን የምለማመጥበትም ሆነ አንቺን ዝም የምልበት ሰዓትም የለኝም፣ ነግሬሻለሁ፣ ብትከበር ይሻልሻል አለቻት። ከዛ በኋላም ቲና የሆነ የተማመንሽው ነገርማ አለ፣ በጤናሽ አይደለም አንቺ እንዴት ብትንቅኝ ነው አንቺ? እኔ እኮ የካሌብ ሚስት ነኝ፣ ማንም ሁኚ አይመለከተኝም። እኔስ የቤቱ ሰራተኛ ነኝ፣ የምትፈልጉትን ነገር ሰርቼ ማቅረብ፣ ከዛ ውጪ ዝባዝንኪሽን አታውሪብኝ አለቻት። ከዛም ትሁት እንግዲህ ካልወጣሽ እኔ ትቼልሽ ልውጣ ኩሽናውን ብላ ወጣች። ሄዳ አባዬ ጋር ቁጭ አለች። ከዛም እዛ መጣችና እሷ እዛ ቁጭ ስትል ወደ kitchen ሄደችና ብረት ድስቱን ከፍታ የሆነ ዱቄት ነገር ይሁን ጨው እንደ ጨው ያለ ነገር ምግብ ውስጥ ጨመረችበት። ትሁትዬ ደግሞ ካሜራ ደቅና ነበረ kitchen ውስጥ ካሜራውን ደብቃ ቀጥታ አይታታለች እዛ እንደሄደች። ከዛም ትሁትዬ ዝም ብላ እየሳቀች ቁጭ አለችና ወታ ሄደች። ተመልሳ መጣች። ከዛ በኋላ ትሁት ምሳ በላሽ እንዴ? አይ አልበላውም። ኧረ ብይ እንጂ እንዴ እንደዚህ አንቺ እኮ አባዬን አባዬን እያልሽ ራስሽን ጎዳሽ። ስለዚህ ምግብ ብይ አለቻት። ዛሬ ደግሞ እንዴት ነው ወይዘሪት ቲና ለእኔ አስበሽልኝ ነው ወይስ እንዴት ነው ነገሩ ስትላት፣ አዎና እንዴት አላስብልሽም፣ በቃ አንቺ ሁልጊዜ የኔ ክፋት ብቻ ነው አደለ የሚታይሽ አለቻት። አይ ለማንኛውም አመሰግናለሁ ሂጂ በል ተነሺ ብይ ያልኩሽ እኮ ሂጂና ብይ አለቻት። ከዛ ትሁት ያንን መጀመሪያ አይታ ያንን ደፍታ ሌላ ምግብ ሰርታ ነበረ። ከዛም ትሁትዬ ወደ kitchen ስትሄድ ታባሽና ዛሬማ ማብቂያሽ ይሆናል ከዚህ ቤት አለች። ከዛም ትሁት አመጣችና አባባንም እያጎረሰች እሷም በላች። ከዛ እንዴት ነው ይጣፍጣል እንዴ? የሰራሁት እኮ ነው አይደለው እንዴ? እንዴት አይጣፍጥም ታዲያ? አንቺ አልሰራሽው። እሺ ምንም አይነት ስሜት አይሰማሽም ታዲያ አለቻት። ማለት ምን አይነት ስሜት ይሰማኛል? ማለቴ ቆይ ምን አስበሽ ነው አንቺ ያደረግሽው ነገር አለ እንዴ? ከዛ በኋላ ድንብርብሯ ወጣና እኔ ምን አደርጋለሁ ወይዘሪት ቲና እኔ ሁሉንም ነገር አይቼዋለሁ። እሺ በአንቺ ቤት አንቺ ብቻ ብልጥ ነሽ አይደለ? ምን ነበር የጨመርሽበት ብረት ድስቱ ስትላት፣ ከዛ ተደናገጠችና ይህንን ነገር ትንፍሽ ብትይ ጆሮሽን ይዤ ነው በቢላ ምቆርጥልሽ አለቻት። ከዛ በኋላ ምንም አምጪ፣ እኔ ደግሞ ፈርቼ አይደለም የምኖረው እሺ። ስለዚህ የፈለግሽውን ነገር ማምጣት ትችያለሽ፣ ግን በጣም መታሳፈሪ ሴት ነሽ አንቺ። እኔና አባዬን ገለሽ ምን ልትጠቀሚ ነው? እናንተ ብትሞቱልኝማ ሀብት ንብረቱ የካሌብ ነው። ካሌብንም እንደዚሁ እንደናንተ አደርገዋለሁ ነበር፣ ግን አንቺ አቃትሽኝ አለቻት። ስሚ ወይዘሪት ቲና እበላለሁ ሲባልም መበላት አለ። ይሄንን ደግሞ ግንዛቤ ውስጥ አውዪው እሺ። ዝም ብለሽ አትፈንጨርጨሪ። አባዬ ምንም ያደረገሽ ነገር የለም። እኔ ምንም ያደረግኩሽ ነገር የለም። አርፈሽ የምትኖሪ ከሆነ አርፈሽ ኑሪ፣ አለበለዛ ቤቱ ካልተመቸሽ ለቀሽ ውልቅ በይ አለች።